ከወሎ የመጣው አጎቴ ከ ATM ብር ሳወጣ አይቶኝ ታድላችሁ እናንተ ሀገር ግርግዳ ብር ያፈልቃል አለኝ። በኢትዮጵያውያን ታሪክ ተዋግቶ ያልተሸነፈው ድህነት ብቻ ነው። እድሜህ እየሄደ ነውና ማግባት አለብህ ይሉኛል። ማግባቴ እድሜን ያስቆመዋል እንዴ? እወድሻለሁ ስልሽ ባልሰማ ላሽ ያልሽኝ ልጅ ሙቅ እየጠጣ ቲቪ የሚያይ ባል ይስጥሽ። ሰይጣን ግን ዋነኛ ስራው የድሮ ፍቅረኛችንን ቆንጆ ማድረግ ነው አይደል? ኢትዮጵያ ውስጥ ስራ ለመቀጠር ይቅርና ሰርግ ላይ ራሱ ከፊት ሄደህ ክትፎ እንዲደርስ ውስጥ ሰው ያስፈልግሃል። ጣናነሽ ግን የመኪናውን ሽርሽርና ዙረት ለምዳ ውሃ ላይ አልሄድም እንዳት። ብድር እያለበት ውፍረት የሚጨምር ሰው አበዳሪውን እንደ መናቅ ይቆጠራል። በ30 ዓመቷ የፍቅር ጥያቄ አቅርቤላት ዓላማ አለኝ ስትለኝ ገዳም የመግባት ነው ብዬ መለስኩላት። ዶርም ደቅ ብለን ዶክተር አብይ ወደ ጠፈር ሊሄድ ነው ብዬ ለጀለስ ስነግረው እሱ ቢያንስ ጌታ ሆይ ግማሽ ድረስ ልከንልሃል አላለም። የኢትዮጵያ ሕዝብ የዋህ ሕዝብ ነው። ወደ ኮስሞቲክስ ሱቅ ሄዶ ብጉር ካለባት ሴት የብጉር መድኃኒት ይገዛል። እኛ እኮ የተቸገርነው ኢትዮጵያ ሳትበለጽግ የኑሮ ውድነቱ በልጽጉ አናታችን ላይ በመውጣቱ ነው። የኢትዮጵያ ባለስልጣናት ቆይስ ምን ብቅሙ ነው እንዲፍጥጥ ብለው የኑሮ ውድነቱ እጅግ በጣም ቀንሷል የሚሉት? ወይ እኛም እንቃም እንደ ሐሳብ ማለት ነው። ግን ቆይ የመንግስት ሚዲያ ላይ ያለችው ኢትዮጵያና መሬት ላይ ያለችው ኢትዮጵያ ሌላ ናቸው እንዴ? ወይ እኔ ብቻ ነኝ ግራ የገባኝ? ኢትዮጵያ ትበለጽጋለች በምናብ ማለቴ ነው። ቆይ ግን መንግስትና እኛ የምንኖርባት ኢትዮጵያ የተለያዩ ናቸው እንዴ? አይ እኔ እኮ ኢትዮጵያ አስደናቂ የሆነ እድገት እያሳየች ነው ስሉ ሰምቼ ነው። ለፍቅረኛዬ አንቺን ካላገባሁ ሞታለሁ ስላት እሺ መቼ ነው ቀብሩ አለችኝ።
ሰሞኑን ለተራቡ ሰዎች ልብሶቼን ሰብስቤ ልሰጥ አስቤያለሁ።
እህቴ የአንቺ ልብስ የሚበቃው ሰው ካለማ አልተራበም ማለት ነው። አንድ ቀን ውስኪ ልገዛ በብስክሌት ወደ ግሮሰሪ ሄድኩኝ። ከገዛው በኋላ ውስኪውን ብስክሌቴ ቅርጫት ውስጥ አድርጌው እየተመለስኩ ብወድቅ በውድ የገዛሁት ውስኪ ተሰብሮ ልከስር ነው ብዬ አሰብኩት። ከዛ እዛው ከፍቼ ጭልጥ አድርጌ ጠጥቼው ከግሮሰሪ ወጣሁ። እዛው መጠጣቴ ትክክለኛ እርምጃ እንደነበር ቆይቶ ገባኝ። ምክንያቱም እንደፈራሁት አራት ጊዜ ነው ከብስክሌቱ የወደቅኩት። አንዴ ከትምህርት ቤት 90 ያመጣሁበትን የሂሳብ ፈተና ውጤት ይዤ መጣሁ። እናቴ ዜሮውን ለምን ጨመርክ ብላ በጣም ገረፈች። አልጨመርኩም አልኳት። ልትገድለኝ ደርሳ ነበር። ግን እኔ በእውነት ዜሮውን አልጨመርኩም፣ 9 ነው የጨመርኩት። አንዳንድ ሰው እኔ እኮ አፌ ነው እንጂ ሆዴ ባዶ ነው ይላል። እንዴት ታየዋለህ ይሄን?
እንዴ ጥይትም እኮ ከተተኮሰ በኋላ ውስጡ ባዶ ነው፣ ግን ሰው ይገላል።
ጠንቋይ ምንም እንደማያውቅ ያወቅኩት ለሚስቱ ደውሎ ዛሬ ምሳ ምንድን ነው ሲላት ነው። አንዱ ሚስት ፍለጋ ጠንቋይ ቤት ሄዶ ምን አይነት ትሁን ሲባል ፈሪሃ እግዚአብሔር ያላት አላለ። ጠንቋይ ቤት ያልፍልኛል ብለህ ሄደው ስታንኳኳ ማን ነው ሲል ጭራሽ ይሄንንም አታውቅም። አረ ጨዌ ኑሮ ተወደደ ብዬ እናቴ ቤት ስሄድ እናቴ መሯት እናቷ ቤት ሂዳለች አለ አንዱ።